በድህነት ውስጥ ባሉ የናይጄሪያ መንደሮች የትምህርት ወጪን መሸፈን የሚያስችል ሁኔታ መፍጠር በጣም ከባድ ነገር ነው። ይህን ችግር ለመፍታት አንዳንድ ወላጆች የተወገዱ ፕላስቲኮችን በመሰብሰብ ስራ ላይ ተጠምደዋል። ከእነዚህ ወላጆች ውስጥ ፋቲማ ሀዴሰን አንዷ ናት። የልጇን የትምህርት ክፍያ ለመሸፈን በቻለችው መጠን ብዙ ውዳቂ ፕላስቲኮችን ትሰበስባለች። የፕላስቲክ ውጋጆችን የምሰበስበው የልጄን የትምህርት ወጪ ለመሸፈን ነው። ምክንያቱም ከ3 ዓመት በፊት ሕይወት ከብዶኝ ነበር። ልጄም ትምህርቱን አቋርጦ ነበር። አንድ ቀን ሰዎች የወዳደቁ ፕላስቲኮችን ሲለቃቅሙ ተመለከትኩና ስለ ስራው መረጃ አገኘሁ። ከዚያም ፕላስቲኮችን በመሰብሰብ የልጆችን የትምህርት ክፍያ የሚሸፍነውን የትምህርት ቤት አስተዳደር ጠይቄ ስራውን እንድቀጥል ተፈቀደልኝና ጀመርኩ ትላለች አዴሰን። ወላጆች የወዳደቁ ፕላስቲኮችን በመሰብሰብ የልጆቻቸውን የትምህርት ወጪ እንዲሸፍኑ የሚያግዛቸው My Dream Seed የተባለ መንግስታዊ ያልሆነ ትምህርት ቤት ነው። ወላጆች ልጆቻቸውን ለማስተማር ያለባቸውን የገንዘብ ክፍተት በሚሰበስቡት ፕላስቲክ ምትክ እየሞላላቸውም ይገኛል። ችግራቸው ስለተቃለለላቸውም ወላጆች ያመሰግናሉ። በናይጄሪያ ሌጎስ በየዓመቱ ከ800 ሺህ ሜትሪክ ቶን በላይ ፕላስቲክ የሚወገድ ሲሆን ወላጆች የሚሰበስቡት ፕላስቲክ አካባቢያቸውን ለመጠበቅ ብቻ ሳይሆን የልጆቻቸውን የነገ እጣ ፈንታ በትምህርት የሚያረጋግጡበት እድል እንደሆነ ተገልጿል። My Dream Steed የሚባለው ይህ ትምህርት ቤት ወላጆች በሚሰበስቡት ፕላስቲክ የልጆቻቸውን የትምህርት ወጪ መሸፈን በመቻላቸው ልጆች ወደ ትምህርት ቤት መጥተው መሰረታዊ ትምህርት ማግኘት እንዲችሉ ማገዙን አሳውቋል። በዚህ እድል አንዱ የሚያስወግደው ቆሻሻ ለሌላው በረከት እየሆነ ነው። እንደ አዴሰን ላሉትም ልጆቻቸውን እንዲያስተምሩ መልካም እድልን ፈጥሯል።